ዓለም አቀፍ የስራ ድርጅት ምቹ የስራ አካባቢ ለመፍጠርና ስራን ምቹ ለማድረግ በሚደረገው ጥረት አጋዥ ይሆናሉ የተባሉ የላፕቶፕ ኮምፒውተርና የሞተር ሳይክሎችን ለደቡብና ሲዳማ ክልሎች በድጋፍ አበረከተ። የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋዬ ኦዳና የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ምቹ የስራ አካባቢን በመፍጠር የሰራተኞችን መብት እንዲከበር እየተሰራ መሆኑን ጠቁመው የዓለም አቀፍ የስራ ድርጅት ያደረገው ድጋፍ የሚበረታታና አቅም የሚፈጥር ነው ብለውታል።
ዓለም አቀፍ ስራ ድርጅት ወይም ILO በጣም በርካታ ስራዎች ነው እየሰራ ያለው። የተለያዩ የተሽከርካሪ ግብዓቶች ያስፈልጉናል። በዛ ረገድ ደግሞ እስካሁን ድረስ ILO ሶስት ሞተሮችን ሰጥቶናል፣ ለ inspection ስራ ማለት ነው። ይሄ ቀላል አይደለም። በዛሬው መድረክ ስንገናኝ ላፕቶፕ አበርክተዋል። የአቅም ግንባታ ስልጠናዎች ያስፈልጉናል። ከእነሱ በኩል አሰልጣኞች ልከው ለእኛ ባለሙያዎች ስልጠና እንዲሰጡ ያደርጋሉ።
ለሰራተኞቹ ስራ ቦታው ምቹ ነው ወይ፣ ምርታማነትና ጥራትን የሚጨምር ነው ወይ ወዘተ የሚባሉ ነገሮች ያሉ። ሰራተኛው ደግሞ ከስራው ተጠቃሚ ነው። የሰራተኛው መብት ይከበራል። ከኢንዱስትሪውም ከምኑም በላይ ሰው ስለሚቀድም እሱ ላይ ነው ትኩረት አድርገን የምንሰራው። ስለዚህ ILO በዚህ ላይ ለዚህ ስራ የሚሆን ድጋፍ አድርጎልናል። አንደኛ የባለሙያዎቻችን የአቅም ግንባታ፣ ይሄ ለእኛ ትልቅ አቅምና ሞራል ነው። 4 ወር በፊት አንድ ሞተር ሳይክል ደግፈውልናል። በጣም ብዙ ድጋፍ ነው ያደረገልን ለዚህ ስራ። ሁለት ሞተር ሳይክል ተቀብለናል። ዛሬ ደግሞ አንድ ላፕቶፕ ድጋፍ አድርገውልናል። ለዚህ ታላቅ ምስጋና አለን።
በቀጣይም ትኩረት በሚሹ ዘርፎች ላይ ከድርጅቱ ጋር በትብብር በመስራት ለተሻለ ውጤታማነት ጥረቶች ይደረጋሉ ብለዋል የቢሮ ኃላፊዎቹ።
መንግስታዊ የሆኑ፣ መንግስታዊ ያልሆኑ ድርጅቶችን በጋራ ተጣምረን፣ ህዝብን ማዕከል አድርገን፣ አገርን ማዕከል አድርገን ከሰራን ነገ የተሻለ ቀን የማይሆንበት ምክንያት የለም ማለት ነው። የጋራ የሆኑ አገራዊ፣ ክልላዊ፣ እንደ አካባቢ የሆኑ ጉዳዮች ላይ ተስማምተን ተነጋግረን ፕሮጀክት በመቅረጽ ከሌሎች አቻ donor ኦች ጋር በመጣመር የተሻለ ስራ እንሰራለን ብዬ ተስፋ አደርጋለሁኝ።
የስራ ሁኔታ ተሻሽሎ፣ ምርታማነት ጨምሮ፣ ሰራተኛ መብቱ ተከብሮ፣ ኢንዱስትሪው ምርታማ ሆኖ የሚያሳይ ሪፖርት እናቀርባለን የሚል እምነት አለኝ። ይህንን ስራም እንደ ስራ መሪ፣ ያው ስራ መሪ ብቻ ሳይሆን እየሰራውም ስለማሰራ ግድ ስለሆነ ውጤት አመጣለሁ። በቀጣይ የአቅም ግንባታ ስራዎች ይደግፉናል ብዬ እጠብቃለሁ። ሌሎችም ድጋፎች ይኖራሉ።
በዓለም አቀፉ የስራ ድርጅት ስራ የተሰኘ የፕሮግራም ኃላፊ ቅድስት ጫላ ድርጅቱ በክህሎት ስልጠናና የስራ ቦታ ቁጥጥርን በማጠናከር ረገድ ዘርፈ ብዙ ስራዎችን ሰርቷል በማለት ለሲዳማና ደቡብ ክልሎችም ተጨማሪ አጋዥ የሆኑ ቁሳቁሶችን አበርክተዋል ብለዋል።
ሰራተኞች መብትና ግዴታቸውን አውቀው ስራ እንዲሰሩ፣ ምርታማነታቸውም እንዲጨምር፣ የሰራተኞችን ምቹ ስራ ቦታና ደህንነት እንደሚጠብቅ የሚቆጣጠረው የ labor inspector ኦች ነው። Region ኦች ላይ አሁን ሲዳማም ደቡብም ላይ የቁጥጥር ባለሙያዎች አሉ። የእኛ ስራ የእነሱን ክህሎት ማዳበር፣ እንደገና ደግሞ ክህሎት ብቻ ኖሯቸው እንቅስቃሴያቸው የሚገታ ከሆነ፣ material ከሌላቸው ስራቸውን መወጣት ይከብዳቸዋል እና ያንንም ለማጠናከር ሲባል ለሁለቱ region ሶስት ሶስት motor bike ና ላፕቶፕ ሰጥተናቸዋል።
ድርጅቱ ባቀረበው ምቹ የስራ ፕሮግራም በሀገሪቱ የሰራተኛውን ዘርፍ ለማልማትና ውጤት ለማስመዝገብ በቀጣይም ትኩረት ይደረጋል ተብሏል።
የዓለም ስራ ድርጅት ILO ምቹ ስራ ፕሮግራም የሚል የቀረጸው አለ። የ5 ዓመት ፕሮግራም ነው። እዛ ፕሮግራም ላይ አገሪቷ ውስጥ እንዴት አድርገን የ labor sector ን እናልማ የሚለውንም ነገር የያዘ ነው። ሰራተኛ፣ አሰሪ፣ መንግስትም በ Ministry of Labor clearly የትኛው ነው ክፍተት ያለው፣ እንዴትስ እንሂድበት የሚለውንም በዛ ፕሮግራም መሰረት እየሄድንበት ነው።